በኦሮሚያ ክልል ሰሜን ሸዋ ዞን ወይም ሰላሌ ባለሥልጣናት ላይ ያነጣጠረው ግድያ መቀጠሉ፣ የነዳጅ ዘይት እጥረትና የዋጋ ንረት በአማራ ክልል፣ በትግራይ ክልል ያለው የጤና ችግር መባባስ እናም የዩክሬን ሰላም፣ የዩናይትድ ስቴትስና የአውሮጶች ልዩነት ያልናቸውን ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። በኦሮሚያ ክልል የሰሜን ሸዋ ዞን ወይም ሰላሌ የመንግሥት ባለሥልጣናት በተደጋጋሚ በታጣቂዎች እየተገደሉ ነው። ካለፈው ታህሳስ ወር 2017 ወዲህ ብቻ የወረዳዎች አስተዳዳሪዎችን ጨምሮ በርካታ ባለሥልጣናት ተገድለዋል። ሰሞኑን ደግሞ በዞኑ የግራር ጃርሶ ወረዳ ሁለት ባለሥልጣናት በአማጽያን መገደላቸው ተነግሯል። የአዲስ አበባ ወኪላችን ስዩም ጌቱ ዝርዝር ዘገባ አለው።
ከትናንት በስቲያ ረቡዕ በሰሜን ሸዋ ዞን ሰላሌ ግራር ጃርሶ ወረዳ ዝናቡ በለጠ የተባሉ የወረዳው ብልጽግና ፓርቲ ኃላፊና የወረዳው ጤና ጽሕፈት ቤት ኃላፊ አቶ ታደሰ ተፈሪ በአካባቢው በሚንቀሳቀሱ ታጣቂዎች መገደላቸውን ወረዳው በይፋዊ ማህበራዊ ገጹ አስታውቋል። ዛሬ ስርዓተ ቀብራቸው የተከናወነው የአመራሮቹ ግድያ ለአካባቢው ማህበረሰብ ሐዘኑ መሪር ነው ሲል የወረዳው ኮሚኒኬሽን በገጹ አስፍሯልም። አመራሮቹ ረቡዕ የተገደሉት በወረዳው በሚገኝ አንድ የአንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱ አዲስጌ ቀበሌ ልዩ ስሙ ሲልሚ በሚባል ስፍራ ታጣቂዎች የደፈጣ ጥቃት ፈጽመውባቸው እንደሆነ ታውቋል። ግራር ጃርሶ ወረዳ በዞን ከተማ ፊቼ ዙሪያ የሚገኝ ወረዳ ነው። ዶችቬሌ በወረዳው ዋና አስተዳዳሪ አቶ ተሾመ የእጅ ስልካቸው ላይ በመደወል ስለ ጉዳዩ ተጨማሪ መረጃ ቢጠይቅም በቀብር ስነ ስርዓት ላይ በመሆናቸው መረጃ ማጋራት እንደማይችሉ ገልጸዋል። ይሁንና ደግመን ብንደውልላቸውም አስተያየታቸውን ማግኘት አልቻልንም። አንድ የአካባቢ ነዋሪ እንዳሉን ግን ታጣቂዎቹ በዕለቱ ከጸጥታ አካላት ጋር የተኩስ ልውውጥ አድርገው ውጥረትም ፈጥረው ነበር። በአማጺ ታጣቂዎቹ በተፈጠረው ውጥረት ተመተው ጉዳት የደረሰባቸው አሉ። ከባድ የተኩስ ልውውጥም ነበር። የአካባቢውን ማህበረሰብ የሚረብሽ ረዘም ያለ ጊዜ የወሰደም ተኩስ ነበር። ለፊቼ ከተማ ቅርብ በሆነው እጀርሳካውና ቦሶቄ በሚባሉ የገጠር ቀበሌያት በርካታ የታጣቂ ቡድኑ አባላት ታይተውም ነበር። ከመንግስት ባለስልጣናት እስካሁን ህይወታቸው ማለፉ የተረጋገጠው የግራር ጃርሶ ጤና ጽሕፈት ቤት ኃላፊና የወረዳው ፓርቲ ኃላፊ ሲሆኑ በሕክምና ላይ ያሉ መኖራቸውን ሰምተናል። በኦሮሚያ ክልል ሰሜን ሸዋ ዞን ይህ የአመራሮች ግድያ በአካባቢው በሚንቀሳቀሱ አማጽያን ሲፈጸም ይህ የመጀመሪያው አይደለም። ከታህሳስ ወር ወዲህ ብቻ በርካታ የዞኑ አመራሮች መንግስት በሽብርተኝነት በፈረጃው የኦሮሞ ነጻነት ሰራዊት ታጣቂዎች በተፈጸመባቸው ጥቃቶች መገደላቸው ተደጋግሞ ተዘግቧል። ባለፈው ሳምንት ውስጥም የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በኦሮሞ ነጻነት ሰራዊት ታጣቂዎች በተፈጸመባቸው ጥቃት መገደላቸው ይታወሳል። የኦሮሞ ነጻነት ሰራዊት ኦነግ ኦነሴ ለጥቃቱ ኃላፊነት ወስደው የወረዳውን አስተዳዳሪ አቶ አበበ ወርቁን መግደሉን እንዲሁም የወረዳው ጸጥታ አስተዳደር ኃላፊ ከሌሎች ሰዎች ጋር መወሰዳቸውን ገልጾም ነበር። የአቶ አበበ ወርቁ ግድያን በተመለከተ መንግስት በፊናው የለውጡን ጉዞ እየተቃወሙ ያሏቸው ታጣቂዎች የአመራሩን ሕይወት ማጥፋታቸውን ባለፈው ሳምንት ሐሙስ ነው ያረጋገጠው። ታህሳስ 25 ቀን 2017 ዓ.ም የአያ ጉለሌ ወረዳ ሶስት የዞን ባለስልጣናትን ጨምሮ አምስት ሰዎች ከዞን ከተማ ፊቼ 28 ኪሎ ሜትር ብቻ ከምትርቀው ከወረዳ ከተማ ፍታል ወደ ፊቼ ከስራ ስምሪት በመመለስ ላይ ሳሉ ባደፈጡ ታጣቂዎች ድንገተኛ ተኩስ ተከፍቶባቸው መገደላቸው አይዘነጋም። በዚሁ ተመሳሳይ ወር ውስጥ የኦሮሞ ነጻነት ሰራዊት ማዕከላዊ አመራር ከመንግስት ጋር ያደረገውን ስምምነት ተከትሎ የእርቅ ስምምነቱን ተግባራዊ እናደርጋለን በማለት አመራሮችን ለአቀባበል የጠሩ የታጣቂ ቡድን አባላት ሱሉልታ ወረዳ ላይ የፖሊስ አዛዥን ጨምሮ ሁለት ሰዎች መግደላቸውም የቅርብ ጊዜ ትውስታ ነው። በዚሁ ዓመት ጥቅምት ወር በዞኑ የወጫሌ ወረዳ አስተዳዳሪ የሆኑት ንጉሴ ኮሩን ጨምሮ ከ50 በላይ ሰዎች የሚሆኑ የመንግስት የጸጥታ ኃይሎች መገደላቸውንም በወቅቱ መዘገባችን ይታወሳል። በጸጥታ ችግሩ ክፉኛ የሚፈተነው ይህ ዞን በመንግስት አመራሮች ላይ ከሚያነጣጥረው ጥቃት በተጨማሪ ሰላማዊ የሆኑ የተለያዩ የማህበረሰብ አካላትንና ዞኑን በሚያቋርጡ መንገደኞች ላይ በሚፈጸም ተደጋጋሚ እገታም ስሙ በብዛት ተነስቷል። የፊቼ ነዋሪም የዞኑ ማህበረሰብ ችግር ጥልቅ መሆኑን ሲያስረዱ አሁን ትልቁ ችግር ጥያቄ የሚያስነሱ ሁለት ጉዳዮች አሉ። ይህ ህዝብ በሁሉም ወገን ተስፋ እያጣ ነው። በሁሉም ተፋላሚ ኃይሎች በኩል ለሰላማዊ ሰዎች መብት ጥበቃ የሚሰጥ ትኩረት እጅግ አናሳ ነው። እረፍት የሚሰጥ ነገር የለም። የትም ብትሞት ተጠያቂ ማግኘት አዳጋች እየሆነ አስቸጋሪ ሁኔታ ውስጥ ነው ያለ ነው። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በአማራ ክልል በአንዳንድ ከተሞች የነዳጅ ዘይት መንግሥት ከቆረጠለት ዋጋ በላይ እስከ 3 እጥፍ በሚበልጥ ዋጋ በጥቁር ገበያ እየተሸጠ ነው። የነዳጅ አቅርቦት ንግድና የጸጥታው ሁኔታ ለዋጋ ንረቱ ምክንያት ነው ቢባልም የአማራ ክልል ንግድና ገበያ ልማት ቢሮ ግን የዋጋ ንረቱ እንዲፈጠር ያደረጉ ሕገወጦች ባላቸው ወገኖች ላይ እርምጃ መውሰዱን አስታውቋል። የደሴው ወኪላችን ኢሳያስ ገላው ነዳጅ ሸማቾችንና ባለሥልጣናትን አነጋግሯል።
ከሰሞኑ በአማራ ክልል የተለያዩ ከተሞች ነዳጅ ለመቅዳት የተሰለፉ መኪኖችን መመልከት ልማድ ሆኗል። በደሴ፣ ኮምቦልቻ፣ ወልዲያ፣ ከሚሴና ደብረ ብርሃን ከተሞች ያነጋገርናቸው የመኪናና የባለሶስት እግር ባጃጅ አሽከርካሪዎች የቤንዚን ምርትን መንግስት ከቆረጠለት ዋጋ በ3 እጥፍ በጥቁር ገበያ እየገዛን ነው ይላሉ።
ቤንዚን በደሴ ከተማ ላይ እጥረት አለ። በ4 ቀን በ3 ቀን ነው ተሰልፈን ቤንዚን የሚደርሰን። ከፍተኛ 600 ብር፣ ዝቅተኛ 500 ብር በ2 ሊትሩን የምንገዛው።
ቤተሰቦችን የማስተዳድረው የባጃጅ ትራንስፖርት አገልግሎት በመስጠት ነው የሚለው ኢብራሂም ዘይኑ በነዳጅ እጦት ምክንያት ስራ ለማቆም እየተገደድኩ ነው ይላል።
ሶስት ልጆች አሉ፣ ሚስት ያለች፣ እናት ያለች፣ የምተዳደረው በዚህ ነው። በግል በማደያ ደረጃ ይመጣል። በመንገድ ቆሜ ከይቼ አሁን 300 ብር ገዝቼ ይመጣል።
በሊትር?
በሊትር 300 ብር ማለት ነው። ለዛውም ቢሆን አሁን ጨረስኩ መቆሜ ነው። አማራጩ ፍትህ ካለ ማደያው ላይ እርምጃ ይወሰድልን። ማደያው ሌሊት እየሸጠ ነው በበርሜል ቸርቻሪዎች ይባረር። አሁን ኮንትሮባንድ ሆኖብናል እኛ ማለት ነው። ማግኘት አልቻለም።
3-4 ቀናትን ነዳጅ ለመቅዳት የሚሰለፉ አሽከርካሪዎች ነዳጅ ወደ ማደያው ሳይገባ አልቋል ተብለን የምንመለስበት ጊዜም አለ ይላሉ።
ነገ ይመጣል ተብሎ ተሰልፈን 3 ቀን ከተሰለፍን በኋላ እንደገና አይመጣም፣ መኪናው ተበላሽቷል ተባለ። የት ነው ያለው ሲባል በረሃ ላይ ነው አሉ። በረሃ ላይ ነው ብለው እንደገና ደግሞ ይመጣል ብለን ተጨማሪ 2 ቀን ስንጠብቅ ደግሞ ምን አሉ? ከጅቡቲ አልተነሳም የሚል አማራጭ ሰጡን። ግን ያንን ቤንዚን ምንድን ነው ያደረጉት እነሱ? በአየር ላይ ነው የሸጡት። ይህንን ደግሞ አመራሮች ያውቃሉ፣ እርግጠኛ ነኝ።
በዋናነት ማለት ነው አሁን በጀሪካንና በበርሜል መኪና ቆሞ አይሱዚ ቆሞ እየተጫነ ማንኛውም እዛ ንግዶች እያሉ የመንግስት አካል እያለ ማንም የሚናገር የለም። ትልቁን ዘራፊ ሳይከታተሉ እኛ ከሰልባቱ የምናልባቸው 2 ሊትር 1 ሊትር ለሚዲያ የሚያቀርቡበት ሰዓት ነው እና ያለው በጣም አሳፋሪ ነው።
ለአብነትም በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር በዚህ በያዝነው ወር ምንም አይነት የነዳጅ አቅርቦት የለውም። በጥቁር ገበያው ግን 1 ሊትር ቤንዚን በ335 ብር እየተሸጠ ነው። ይህን ለመከላከልም የአቅርቦት ችግር ስላለ እርምጃ ለመውሰድ ተቸግረናል ይላሉ የብሔረሰብ ዞኑ ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ ሽብሬ አየለም።
አሁን ችግሩ ምንድነው? አቅርቦቱ ላይ ሰፊ ችግር አለ። እነዛን የመቆጣጠር እንትኑ ላይ ክትትል እየተደረገ ነው። ሙሉ በሙሉ ወደ እንትኑ ለመግባት አቅርቦቱ ቢኖርና ወደዛኛው እነዛን ከእንትኑ ውጭ ማውጣት ይቻላል። አቅርቦቱ በሌለበት እነዚህ እንትኖቹን ማስቆሙ ላይ ትንሽ እንትኑ ላይ ያለ ክፍተት አለ።
የአማራ ክልል ንግድና ገበያ ልማት ቢሮም በክልሉ ከተፈጠረ የጸጥታ ችግር ጋር ተያይዞ በነዳጅ ላይ መስተጓጎል እንዳይፈጠር በጸጥታ ኃይሎች አጀባ ጭምር ወደ ከተሞች እንዲገባ እየተደረገ መሆኑን የቢሮ ምክትል ኃላፊ ወይዘሮ አትክልት አሳዬ ይናገራሉ።
ነዳጅን በተመለከተ ተፈጠረው የጸጥታ ችግር እንደተጠበቀ ሆኖ እሱን ምክንያት የሚያደርጉ ያው ይሄ እንደሚታወቀው የድጎማ ምርት ነው። በ fixed price ነው የትም ቦታ ላይ የሚሸጠው፣ በተተመነለት ዋጋ የሚሸጡበት። በችግሩ ምክንያት የሚዘጉ መንገዶች ላይ ትስስሩ ወይም የምርት አቅርቦቱ ችግር ሲገጥመው ልክ እንደ ማዳበሪያ ሁሉ እጀባ ሁሉ ተካሂዶለት ነዳጅ ወደ የልዩ ልዩ ከተሞች እንዲገቡ የማድረግ ስራ በሰፊው እየሰራን ነው።
አሁን ላይ በአማራ ክልል ነዳጅን ከዋጋ በላይ የሚሸጡና ለጥቁር ገበያው የሚያቀርቡ የነዳጅ ማደያዎችና አዘዋዋሪዎች ላይ እርምጃ እየተወሰደ መሆኑን ነው የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ የሚናገሩት።
የህገ ወጥነት ተግባር ፈጽመው በተገኙ ማደያዎች፣ ግለሰቦች ላይ እርምጃዎች እየወሰድን ነው። ለምሳሌ በተለያየ ከተሞች ላይ ባሉ ቅድም ስጠቅሳቸው በነበሩ ከተሞች ላይ ባሉ ከትስስር እንዲወጡ ያደረግናቸው ከ8 በላይ የሚደርሱ ማደያዎች አሉ።
በነዳጅ ላይ የሚደረግ አላስፈላጊ የዋጋ ጭማሬን የሚያመቻቹና ተሳታፊ የሆኑ ላይ እርምጃው ይቀጥላል ተብሏል። ለዶይቼ ቬለ ዘገባ ኢሳያስ ገላው።
በትግራይ ክልል የጤና አገልግሎትን ለማዳረስ ይረዳል የተባለ የጤና መድህን ፕሮግራም እንደሚጀምር የክልሉ ጤና ቢሮ አስታወቀ። በክልሉ በጦርነቱ ምክንያት የተጎዳውን የጤና ስርዓት ወደ ነበረበት ለመመለስ ጥረት ቢደረግም የበሽታዎች ስርጭት አሳሳቢ ደረጃ ላይ እንደሚገኝ ተነግሯል። የመድኃኒቶችና የሌሎች የሕክምና ቁሳቁሶች አቅርቦት እጥረት፣ የጤና ባለሙያዎች ውስንነት የክልሉ የጤና ስርዓትን እየተፈታተኑ ናቸው። የመቀሌው ወኪላችን ሚሊዮን ኃይለሥላሴ ዝርዝር ዘገባ ልኮልናል።